ያለው። መጀመሪያ ያወቅኳቸው ጋሽ ሙላትን ልክ አሁን ሙሉዬ እንዳለችው የአብያተ ክርስቲያናት ህብረት የወጣቶች ተወካይ ሆኜ ነው እዛ ያገኘኋቸው። ጋሽ ሙላት በጣም ተጫዋች ናቸው። ከትንሹም ከትልቁም ጋር የመግባባት በጣም ልዩ ስጦታ ያላቸው ሰው ናቸው። ቅድም እንደተባለው ብዙዎቻችንን ወደ አገልግሎት እንድንመጣ ትልቅ አስተዋጽኦ ያደረጉ አባት ናቸው። ጋሽ ሙላትን እኔ በቃ ሶስት ነገሮች ባስቀምጥ ደስ ይለኛል። ጋሽ ሙላት he's a good leader፣ በጣም የሚገርም መሪ ነው። ኢየሱስን ስታዩ ኢየሱስ ክርስቶስ እንዲያገለግሉት እንጂ ሊያገለግል እንጂ እንዲያገለግሉት አልመጣም ይላል። ጋሽ ሙላት እንደዛ ነው የምታዩት። በጣም ትልቅ ሰው ናቸው። በጣም አስተዋይ ናቸው። በጣም intellectually ም በጣም deep የሆነ ነገር ነው ያላቸው። ግን ከትንሹም ጋር ከትልቁም ጋር የመጫወትና ዝቅ ማለት አይቸገሩም፣ አይቸገሩም፣ ምንም አይቸገሩም። እና በዛ ብዙዎችን እንደነኩ አሁን ሰሞኑን ራሱ ከኢትዮጵያ የምንሰማው ነገር እሱን ነው። ጋሽ ሙላት መድረክ የላቸውም፣ ግን እንዴት ይህንን ሰው በሙሉ mobilize አደረጉ ሲባል በውስጣቸው ያለው infectious የሆነ አሰራር አላቸው፣ የሚነካ የሚዳስስ ሌሎች። እና ሁለተኛው missional mind ነው ያላቸው። በጣም ተልኳዊ mind አላቸው። ከማንም ሰው ጋር ይግባባሉ። Social status ወይም ደግሞ ethnical የሆነ የጎሳ እንትን አይዛቸው። ደግሞ linguistic ናቸው በጣም። ኦሮምኛ ይችላሉ፣ እንግሊዝኛ ይችላሉ፣ አማርኛ ይችላሉ፣ ጉራግኛም እንደመሞከር ያደርጋቸዋል እና ብዙ ነገር ይናገራሉ። እና ይሄ ከሁሉ ከሁሉ missional mind ያልኩት ነገር ብዙ ጊዜ እኛ እንደ ክርስቲያኖች በክርስቲያን environment ውስጥ መኖርና ማገልገል አሁን እኔና ፓስተር ሳምሶን እንደምናደርገው ያው ቀላል አይደለም። እግዚአብሔር ሕዝብ መካከል ማገልገል። ጋሽ ሙላት የቀበሌ ሊቀመንበር ሆነው 7 ዓመት አገልግለዋል። በጣም የሚገርም ነው። ማለት ክርስቶስን ወደ ቀበሌ ወስደውት ነበር እና እዛ ቀበሌ ውስጥ በነበሩበት ጊዜ ትዬ ቀለሟ አንዳንድ ቀን ምን አሉኝ፣ እንዴት ነው እንዲህ ያሳለፉት 7 ዓመት ስል፣ 7 ዓመት ተንበርክኬ መሬት ላይ እየጮኩኝ፣ ምክንያቱም ያን ጊዜ ሰው በቃ ይገደል ነበር። እቤት ሲደርስ ማታ ይመታ ነበር። እሳቸው ከቀበሌ ወጥተው ቤት እስኪመጡ ድረስ በቃ እንደዚህ ብዬ አልቅሻለሁ አሉ። ከዛ ወጥቶልኝ ብቻ የቤተ ክርስቲያን የሽንት ቤት አገልጋይ ቢሆን እንደዛ 7 ዓመት። እና ጋሽ ሙላት በዛ ጊዜ ውስጥ ደግሞ የነኳቸው ሰዎች ልነግራቸው አልችልም። ይሄ ፍርድ ያጡ ሰዎችን፣ የተበደሉ ሰዎች፣ ቤት ያጡ ሰዎችን፣ ይሄ እንግዲህ ከሰዎቹ ምስክርነት በዚህ ሰሞን ከምንሰማውም ጭምር ነው ይሄን የምነግራቸው እና ይሄንን አይቻለሁ። ሌላው ጋሽ ሙላት ይሄ integrity ወይም ደግሞ ይሄ ታማኝ ናቸው። Ethically በጣም ታማኝ ናቸው። ይሄ ለገንዘብ የሚስገበገቡ አይደሉም። ስብዕናቸውን የሚሸጡ አይደሉም። That's why እኮ በእጥፍ እጥፍ እጥፍ ማይሉ ስለሆነ ነው በእግር እኮ የቀጠሉት ረዥም ዓመት። እና አሁን ለምሳሌ ቀበሌ እንኳን በሚሰሩበት ጊዜ ክርስቲያኖች መጥተው ያስቸግሯቸው ነበር ሲነግሩኝ፣ ቤት ለማግኘት ምን ለማግኘት ማመልከቻ እንደዚህ እየጻፉ እንደው በዚህ ነገር አትምጡብኝ ብሎ በትህትና በትህትና ዘወር ይላሉ። እና ይህን 7 ዓመት እንደዚህ ነው የኖሩት እና የክርስቲያን ethics ኣቸው strong ነው። በቃ ማህበረሰቡ መካከልም ቢሆኑ በጽድቅ የመኖር ህይወታቸው ጠንካራ ነበር። ጋሽ ሙላት humor ም አላቸው። በጣም በጣም ነው የሚጫወቱት። አንድ ጊዜ አይረሳኝም። ብዙ ጊዜ አብረን እንጫወታለን። በነገራችን ላይ አሁን እንደውም ትላንት ከስምዖን ጋር ስነጋገር ነበር። ከስምዖን ይልቅ እኛንን በብዛት የምናውቃቸው። እዚህ ብዙ ኖረዋል፣ እዚህ ከኛ ጋር ኖረዋል። እና የማይረሳኝ የነገስትን መጽሐፍ አብረን እናጠና ነበር። አንደኛ ነገስት፣ ሁለተኛ ነገስትና ጠዋት ላይ ሲነሱ ጋቢያቸውን እየለበሱ "ታሪክዬ፣ ዛሬ ማን ማንን ይገድላል? ቶሎ ንገረንና ገዳዩን እንጸልይ" ይሉኝ ነበረ። እና በጣም humor አላቸው። ብዙ ቀኑን እንውላለን ብነግራችሁ። እና አሁን ከሰማሁት አንዴ ከነገሩኝ ደግሞ ጋሽ ሙላት ድሮ በየቦታ ይሄዳሉ ሽማግሌዎች፣ እና ሽማግሌዎች በየቦታው ይሄዳሉና ሲሄዱ አንድ ወደ ደቡብ ሄደው ሽማግሌዎች በሙሉ ድሮ በተደራራቢ bunk bed ላይ ምናምን ነው፣ አንድ ቤት ውስጥ ነው የሚታደረው። እና ስቲቭ ስትራውት የሚባል አሜሪካ ሄዶ ነበር ከዚህ። ከዛ ልክ እንቅልፍ ተጀመረ ማለት ነው። ሲጀመር እንግዲህ ብዙ ሽማግሌዎች እዚያ ያሉ በሙሉ ድምፅ ማሰማት ጀመሩ። እና ከፍ ያለ ድምፁ በትንሽ ተጀመረ፣ ከፍ እያለ እያለ ሄደ። በኋላ ስቲቭ አጨበጨበና "ሙላቱ ጎን ጎን" ይል ጀመር። ለካ በጎን ሲሆን ሰው ያንኮራፋ መሰለኝ። "ሙላቱ ጎን ጎን።" "አይ ስቲቭ፣ እኔ አይደለሁም እኮ፣ ሁሉም ነው እንደዚህ የሚያደርገው ምናምን። እስቲ ቆይ ላጣራ" ብዬ ስሰማ በአንድ በኩል ያሉት አምጣ ይላሉ፣ እዚህ ያሉት እንካ ይላሉ። እና ሌሊቱን በሙሉ እንካ አምጣ ብለው ነገሩኝ፣ አይረሳኝም። እና ብዙ ጊዜ እኛም ቤት አለፍ ሲል እንካ አምጣ መጣ ነው፣ እንደ ቋንቋ ይዘነዋል። እና ጋሽ ሙላት በጣም፣ ስለ ጋሽ ሙላት እግዚአብሔርን አመሰግናለሁ። በጣም በድል ነው የጨረሱት። የዛሬም መልእክቴ dedicate አረጋለሁ ለሳቸውም ለቤተ ክርስቲያንም። ያዕቆብ መልእክትን ነው ማካፍለው፣ አብረን የምንካፈለው። የዛሬው መልእክት central idea ጌታ እጅግ የሚምር የሚራራ ነው። አንድ ላይ እንበለው፣ ጌታ እጅግ የሚምር የሚራራ ነው። ክብር ለጌታ ይሁን። እና ጋሽ ሙላትን ሳስታውስ ሳስብ አሁን ይገርማችኋል። የጌታ ምሕረት የጌታ ርኅራኄ ሩጫቸውን ጀምሮ አስጨረሳቸው። ይሄንን ነው የማየው። በዚህ ጉዞ ውስጥ ጋሽ ሙላት በቃ በተለየ ይሄው ብዙ ተነግሯል ስለሳቸው። ይሄንን ሁሉ ያደረገው ግን ጌታ ነው፣ ጌታ ነው። እና ያዕቆብ መልእክትን ቆመን ብናነበው በጌታ ፍቅር ጠይቃችኋለሁ ሁላችሁንም። ከቁጥር ምዕራፍ 5 ላይ ከቁጥር 7 ጀምሮ እስከ 12 ያለውን እናነባለን። በጌታ ስም አነበዋለሁኝ። እንግዲህ ወንድሞች ሆይ፣ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ፣ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ፣ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያት ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። ከሁሉም በፊት ወንድሞቼ ሆይ፣ በሰማይ ቢሆን በምድር ቢሆን በሌላ መሐላ ቢሆን በምንም አትማሉ። ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለም ቢሆን አይደለም ይሁን። አባት ሆይ፣ በጋሽ ሙላት እልፈት ወደ አንተ መምጣት አቤቱ ብዙ ተናገርከን። እግዚአብሔር አባት ሆይ፣ አሁንም ደግሞ መንፈስህ በቃልህ በኩል ይናገረን። ቃልህ በመካከላችን ይለፍ። እግዚአብሔር አባት ሆይ፣ በልባችንም ጽላት ላይ ተጽፎ በዚህ ምድር አንተ እስከፈቀድክልን ድረስ ልክ በጋሽ ሙላት እንደተጠቀምከው በእኛም ተጠቅመህ ስምህን እንድታከብር ራሳችንን በፊትህ አቀረብን።
ሁሉ ለስምህ ክብር ይሁን በኢየሱስ ክርስቶስ ስም። ቲቶ ምዕራፍ 2 ከቁጥር 12 እስከ 14 ከዚህ በፊት አብረን ተካፍለናል። ይሄንንም መጽሐፍ ከዚህ በፊት እንዳየነው በጸጋው መነጽር ውስጥ ነው ለማየት እየሞከርን ያለነው። እግዚአብሔር እየረዳን ከዚህ በፊት አስተውዬ በማላቀው መልኩ ነው በጸጋ ውስጥ ማየው። ስለዚህ ቲቶ ላይ ምዕራፍ 2 ቁጥር 12 እስከ 14 ያለውን ሐሳብ እኔ አነብላችኋለሁ። ይህም ጸጋ ኃጢአተኛነትና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ ምን እያደረግን? እየጠበቅን፣ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ምን ያደርገናል? ያስተምረናል፣ ያስተምረናል። መድኃኒታችንም ከዓመፃ ሁሉ እንዲቤጀን መልካሙን በማድረግ የሚቀናው ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። ይሄ ቲቶ ምዕራፍ 2 ቁጥር 12 እስከ 14 ያለውን ነው የምናየው። ስለዚህ የዚህ መልእክት central idea ብዬ ያሰብኩት ጌታ እጅግ የሚምር የሚራራ ነው የሚለውን ሐሳብ ነው። ያዕቆብ በዛ ዘመን በመከራ የሚያልፉትን ምዕራፍ 1 ላይ ተመልክተናል። ይሄንን እነኝህን ቅዱሳን ዓላማ አለው። ያዕቆብ ዓላማ አለው። እነኚህ ሰዎች በመከራ ነው የሚያልፉት፣ በስደት ነው የሚያልፉት፣ በሕመም ነው የሚያልፉት፣ በእጦት ነው የሚያልፉት። ብዙ አይነት pain፣ እኛ አሁን የሚገጥመን pain እና መከራ የሚያልፍባቸው ክርስቲያኖች ናቸው። ግን ያዕቆብ በመከራ ውስጥ ሆኖ የሚያሳያቸው ነገር የእግዚአብሔርን ቃል ነው። የእግዚአብሔርን ታላቁን የእግዚአብሔርን ሐሳብ ነው እስከ ዛሬ እየነገረ የሚያጽናናቸው፣ የሚያቆማቸው። ለምንድን ነው? ልክ እንደ ያዕቆብ እኛም እንደዚሁ ልናስብ ይገባናል። በዚህ ዘመን ያለን የተጠራን አገልጋዮቹ ነንና ለአካልም ቢሆን ለቤታችን ለትዳራችንም ቢሆን የያዕቆብን መንፈስ ነው መያዝ ያለብን። ያዕቆብ በመከራ ውስጥ የሚያነሳው የእግዚአብሔርን ቃል ነው። በስደት ውስጥ በማይቻል ሁኔታ ውስጥ የሚያነሳው ተስፋ የሚጥልበት የእግዚአብሔርን ቃል ነው። ለምንድን ነው እንዲህ የሚያበረታታቸው? አይታችሁ እንደሆነ በውስጥ ያለውን ሁኔታ ነው ሰሞኑን እየተመለከትን ያለነው። The last 3 weeks የምናየው ከዛም በፊት የነበረው ውስጥ ያለው የቤተ ክርስቲያን ማንነት እንዲገነባ ነው። እንዳይፈርስ፣ እንዳይወድቁ፣ ጠንካራ እንዲሆኑ፣ እንዲበረቱ ነበረ የሚነግራቸው። ከዚህ የተነሳ ዛሬ ደግሞ በቃሉ ውስጥ ከመከራቸው በኋላ የእግዚአብሔርን ማንነት ይናገራል። Basic doctrines ከሚባሉት ውስጥ አንዱ the doctrine of God የሚባለው፣ የእግዚአብሔር ስነ መለኮት የሚባለው፣ the proper theology ከሚባለው አንዱ ማለት ነው። እና እግዚአብሔር አይደረስበትም። ይሄ ቲዮሎጂ እግዚአብሔር ማን ነው እና ምንድን ነው እግዚአብሔር የሚለውን ለመመለስ የሚጥር የስነ መለኮት ክፍል ነው። እና ከዚህ አንጻር ስትመለከቱ እግዚአብሔርን ሰዎች በራሳቸው እይታ መነጽር የተለያየ ግምት ይሰጡታል። ለምሳሌ እኛም ሀገር እናንተም ጋር መስሪያ ቤት the force of life የሚሉ አሉ እግዚአብሔርን። አንዳንዶቹ mother nature የሚሉ አሉ። The man upstairs የሚሉ አላጋጠማችሁ? እንዲህ ይላሉ። እግዚአብሔር ግን ይሄ አይደለም። Nature ኡ ማንነቱ ይሄ አይደለም። መጽሐፍ ቅዱስ የሚነግረን essence ኡ ማንነቱ ይሄ አይደለም። Attribute አለው፣ ባህሪ አለው እና ባህሪው ማንነቱን ይገልጣል። አሁን ይህንን ነው ሊነግራቸው የሚፈልገው። እግዚአብሔርም ማን ነው ብሎ በአንድ ገጽታ ውስጥ የሚምር የሚራራ ነው ይላቸው። This is who God is. እወቁት። በመከራ የምታልፉ እናንተ ክርስቲያኖች፣ በስደት ውስጥ በጭንቀት ውስጥ የምታልፉ እናንተ ሰዎች የምታመልኩትን አምላክ እወቁ። እሱ ማን ነው? የሚምር የሚራራ ነው ይላል። ስለዚህ እግዚአብሔር አምስት የተገለጠባቸው ነገሮች እንደዚህ የመጽሐፍ ቅዱስ የሚያጠኑ ሰዎች ስለ እግዚአብሔር ማንነት፣ እግዚአብሔር መንፈስ ነው አይደል? መንፈስ ነው ይላል መጽሐፍ ቅዱስ። እግዚአብሔር መንፈስ ነው። እግዚአብሔር ሕይወትም ነው። ሕይወት ተገለጠ፣ እኛም አይተነዋል።
እግዚአብሔር መንፈስ ነው፣ ህይወት ነው። እግዚአብሔር perfect ነው። እግዚአብሔርን እግዚአብሔር ከሚያደርጉት ነገሮች ውስጥ አንዱ የእግዚአብሔር perfection ነው። Perfect ነው። በሚሰራው ነገር አይሳሳትም። Perfect ነው፣ ፍጹም ነው፣ unique ነው። ደግሞ ማንም እሱን የሚመስል የለም፣ የለም። ማመሳሰል አይቻልም። እግዚአብሔር እሱ is unique። እና በጣም የሚገርመው ማንነቱ ሌላው eternal ነው፣ ዘላለማዊ ነው። እግዚአብሔር ዘላለማዊ ነው። እንዲህ ከእንዲህ ተብሎ ጊዜ የማይቆጠርለት ነው። አልፋ ኦሜጋም ነው። እግዚአብሔር ስሙ ይባረክ። የምናመልከው አምላክ እጅግ የሚምር የሚራራ ነው። ሃሌሉያ። God is merciful። ይሄ ነው የተገለጠው። ይኸው ተመልከቱት። ይሄ የእግዚአብሔር ማንነት የተገለጠበት ቦታ መስቀሉ ነው። መስቀሉን እኮ ገና አልሰበክነውም፣ ገና አላጠናነውም እኮ ወገኖች። Amazing ነው መስቀሉ። የመስቀሉ ምስጢር ሲያሰክረን በዚህ ምድር ለመቆየት አንፈልግም። የመስቀሉ ምስጢር የሚነግረን የእግዚአብሔርን ማንነት ነው፣ ማንነት ነው። እኔ እግዚአብሔርን እጅግ አድርጌ አመሰግናለሁ ስለዚህ ቤተሰብ፣ ስለ ባለቤቴም እግዚአብሔርን አመሰግናለሁ። What a revelation! እቤታችን እንዴት አይነት ስለ እግዚአብሔር የገባት ሚስት ስላገባ እግዚአብሔር ስለሰጠኝ እግዚአብሔርን አመሰግናለሁ። ክብር ለጌታ ይሁን። ጌታን በጣም አመሰግናለሁ። በእውነት ነው የምላችሁ። በጣም በቃ እየተጫወትን ስለ እንዴት ነው እኔና አንቺስ የምንሄደው። አንድ ጊዜ ፓስተር ቤት እኔና ፓስተር እንምላለን፣ shock ያደረገን ጥያቄ ነው። እና "You know what, guys, I was looking about you guys, where you been?" ምናምን አለን። እዛ እዚሁ ነበር ምናምን፣ buy one get one እኮ casket አግኝቼላችሁ ነበር አለ። የሬሳ ሳጥን buy one get one አግኝቼላችሁ ነበር ለሁለታችሁ አይለንም? In Jesus name. You know, the more we know God, እግዚአብሔርን ባወቅነው መጠን ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? በቅርብ ቀን ሰለሞንን ደውዬለት ነበር። በጣም ነው የተባረኩት። በጣም አላውቅም እኔ እንደሱ ሆን ይሆን እንደዛ ቀናሁበት፣ ግን ቀናሁበት። ባሪያ፣ እግዚአብሔር ባሪያ አለኝ። ሞት አይገዛንም አለኝ። ሞት ሊይዘን አይሞክርም። ሞት ሊያስፈራራን አይገባም። ወደ አምላካችን እንሄዳለን። Wow, what a spirit! ይሄ በምድር ለመቆየት ከምንፈራፈረው ይልቅ ይሄኛው powerful፣ very powerful፣ ሰንጥቆ ነው የሚገባው። ሞትን ረግጦ ለማለፍ እንድንፈራ ሳይሆን እኛ ከፍርሃት በላይ የሆነ ጸጋ እግዚአብሔር ስለሰጠን ልላችሁ ነው። ስለዚህ አሁን ይኸውላችሁ God is merciful፣ እግዚአብሔር የሚምር የሚራራ የሚል እወቁት ነው የሚለን። የት ነው የተገለጠው ስትሉ on the cross, on the cross፣ በመስቀሉ ላይ ነው የተገለጠው። ይሄ የተገለጠው ማንነት የተገለጠው። ስለዚህ እኔ በጣም የምወደው፣ ብዙ scripture ኦች እወዳለሁ፣ ግን ይሄ እኔን በጣም ያሳየኛል። ኤፌሶን ምዕራፍ 2 እኔ አነብላችኋለሁ፣ ዝም ብላችሁ ስሙ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው ፈቃድ በፊት ተመላለሳችሁ ይላል። ይህንን ክፍል ይዩት። በበደላችሁ በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ። እናንተ ነበራችሁ አይደል? ነበር ነው ያለ ባግማል በዚህ ጋር በጣም ደስ ይላል። ነበር ነው ነበር። ከዛ ደግሞ በጣም የሚገርማችሁ የሰይጣን አገልጋዮች ነበር። በጣም የሚገርማችሁ በእነዚህ ልጆች መካከል በማይታዘዙት ማለት ነው፣ በማይታዘዙት ሁላችን የስጋችንን የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ከፍጥረታችን የምን ልጆች ነበር? የቁጣ በሉ፣ በጣም የቁጣ ልጆች ነበር።
የቁጣ ልጆች ነበር። እንዴ ዛሬ እንደው ለየት ያለ ጨዋ ልጅ ነበርኩ የምትልም ካለ ነው፣ የቁጣ፣ በአዳም ምክንያት የቁጣ ልጅ ነበርክ። ነገር ግን ይላል ማርሽ ሲቀይር ጳውሎስ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ እጅግ የሚምር የሚራራ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን፣ ይሄ ነው ደግሞ የሚገርመው፣ እና ሙታን እንኳን በሆን ጊዜ፣ ጥሩ እኮ በሆን ጊዜ አይደለም፣ ሙታን በሆን ጊዜ፣ ኃጢአተኞች በሆን ጊዜ፣ የተረገምን፣ የቁጣ እኮ የሚለው የተረገምን ነበር፣ ለፍርድ የተዘጋጀን ማለት ነው በነበርን ጊዜ ከክርስቶስ ጋር ሕይወት ሰጠን። ይሄ ሕይወት ሰጠን የሚለው በጣም underline አድርጎበት ነው የዘጋው። በጸጋ ድናችኋልና። አሜን በሉ እስቲ። በጸጋው ድናችኋል፣ ከስራ አይደለም፣ ገና ሙታን ሳላችሁ እጅግ የሚምር የሚራራ ነው። እግዚአብሔር የተባረከ ይሁን። ርኅራኄ ባህሪው ነው የእግዚአብሔር። ምሕረቱ ደግሞ መገለጫው ድርጊቱ ነው። ይቅርታው ከርኅራኄ ውስጥ የሚመነጭ ነው እና ይቅርታው የማንነቱ ውጤት ነው። ስለዚህ ምሕረት ሲባል ቀላል እንዳይመስላችሁ። አሁን በፍርድ ቤት ደረጃ በምናምን ደረጃ አንድ ሰው ተይዞ በቃ ሳልበድል እንደዚህ ተይዤ የሚፈርድልኝ አጣው ብሎ እያለ የሰው ያለ እያለ አንድ የሚፈርድለት ሰው ቢገኝ የሚዘለው ዝላይ፣ የሚዘለው ዝላይ። ስለዚህ ይሄ ቅጣቱ ተሽሮለት ስለ ምሕረት ምስጢር ብንረዳ ምሕረት ማለት በሰራነው ኃጢአት ምክንያት ከተደነገገብን ፍርድ በእግዚአብሔር ፈቃድ ነፃ መውጣት ነው። ስለዚህ ይህንን ነው ያደረገው እግዚአብሔር ነው። ያዕቆብ ይህንን ነው ለአማኞቹ በጣም እየነገረ ያለው፣ በጸጋውና በኃይሉ ችሎት እየበረቱ እንዲሄዱ ይህንን ምክር የሚመክራቸው። እና እኔ አንድ ጥያቄ ጠይቄ ሶስት ነገሮች ፈጠን ብዬ እነግራችኋለሁኝ። ከሰዓትም አንጻር ሶስት ነገሮች እናገራለሁ። አንድ ጥያቄ ግን ጠይቃለሁ፣ አሳልፈውና እሱን ይህን ጥያቄ ጌታ የራራለትና የማረው ሰው በእግዚአብሔርና በሰው ፊት እንዴት ሊመላለስ ይገባዋል? በቃ ይህን ጥያቄ ከያዛችሁ በቃ ዛሬ በቃ እንዴት ነው ጌታ የራራለት የማረው ሰው በእግዚአብሔርና በሰው ፊት እንዴት ነው የሚመላለሰው? መስቀሉ ላይ ብያችኋለሁ፣ የእግዚአብሔር ርኅራኄ የተገለጠው እኛ መሞት ሲገባን፣ መጥፋት ሲገባን፣ ሊፈረድብን ሲገባ የእግዚአብሔር እንደውም አንድ ቦታ እግዚአብሔር አንጀቱ በቃ ተላወሰ ይላል። የእግዚአብሔርን ርኅራኄ ስታዩ እና በአምሳሉ የፈጠረው ሰው በቃ ለዘላለም በቅጣት ውስጥ እንዳይኖር በመጨረሻው ጊዜ በቃ ከሴት የተወለደውን ከሕግ በታች የሆነውን አንድያ ልጁን እንደላከ ታያላችሁ። እና መስቀሉ ላይ ያለውን ትርኢት ስትመለከቱ የእግዚአብሔር ርኅራኄ ትመለከታላችሁ። አሁን መስቀል ላይ ሆኖ የተሰቃየው መሰቃየት ስታዩ የእግዚአብሔር ርኅራኄ የተገለጠበት ነው። አንዱ በጣም የሚገርመኝ ይሄ ደሙ የወጣው ደም ራሱ ስታዩ ከዛ ውስጥ ለሰው ልጅ የገባውን ኪዳን ያሳየናል። እኔ ርኅሩህ ነኝ፣ እኔ መሐሪ ነኝ የሚል ድምፅ ነው ያለው ራሱ ደሙ። ኃጢአትን የማጥብ፣ የተፈረደበትን ነፃ የማወጣ ብሎ ነው ኪዳኑ የሚናገረው። እና በዛ መጨረሻ ላይ የሚምር የሚራራው ጌታ እሱ ዋጋ ከፍሎ እኛ መሞት ሲገባን፣ መጥፋት ሲገባን፣ ሊፈረድብን ሲገባ ተፈጸመ አለ። ያንን ስቃይ ጠጥቶ ምሕረቱን እናየዋለን እዛ ጋር አላችሁ ነው። ስለዚህ ጌታ ይራራል ነው። ከሞት ወደ ሕይወት የተሻገረ ሰው፣ የማይገባው በጸጋው ድኖ የእግዚአብሔር ልጅ የተባለ ሰው፣ ለዚህ ነው ጳውሎስ እኮ በተጠራችሁበት መጠራት ተመላለሱ የሚለው። ስትመላለሱ እንደ ልጅ ነው መመላለስ፣ እንደ ንጉሥ ልጅ መመላለስ፣ እንደ ተጠራ ሰው ለመመላለስ። ስለዚህ ይህንን ነው የሚነግራቸው። Hey፣ ወንጌል ወጥታችሁ እንድትሰብኩ፣ ቤተክርስቲያን ኃይለኛ እንድትሆን በውስጣችሁ መሆን ያለባችሁ የራራላችሁ የማራችሁ ጌታ እንደሚፈልገው እንድትኖሩ ነው። የመጀመሪያው አንደኛ ነገር be patient፣ በትዕግስት መኖር ማለት ነው። ስለዚህ እግዚአብሔር በረዳን መጠን ዛሬም ከዚህ ትምህርት የምንማረው I think ይሄ የእግዚአብሔር character እኛን ወደ ልጅነት መብት ካመጣን በኋላ የሚጠብቅብን ነገር አለ። ትዝ ይላችኋል ቅድም ያነበብኩትን መልሼ ወደ ላይ ሂድልኝና የጸጋው ጋር ሂድልኝ ላይ አንድ ወደ ላይ ሂድ። ነው አልመጣልም የኛው። አዎ። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ምን አድርጉ? ታገሱ። እነሆ ገበሬ የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እርሱ እየታገሰ፣ ታገሱ በትዕግስት የሚለው ቃል አለው። ወደ ታች ውረድልኝ። ይሄንን እንድታዩ ነው የምፈልገው። ይሄ ቅድም ያልነው ሐሳብ በተለይ እግዚአብሔር የሚምር የሚራራ የሚለው ቃል በአንድ ቃል ተጠቅሷል እዛ። ይህም ጸጋ፣ ይህም ጸጋ፣ ይህ ጸጋ በጸጋው በምህረቱ በርኅራኄው አሁን ያለንበትን ሆነናል። ከሆን በኋላ ግን ይሄ ጸጋ ነው፣ ይሄ ጸጋ ነው የሚያኖረን። ይሄ ጸጋ እንደዚህ ይለናል፣ ታገስ ይለናል፣ ትዕግስት ይኑርህ ይለናል። አምነው ጋሽ ሙላት 4 ዓመት፣ the last 4 years፣ በተለይ ሁለቱ ዓመት tough ነበር፣ tough ነበር በጣም። ሂሩት ሜዳ አይታቸዋለች። እና በዚህ ምድር እኮ ልክ ከእግዚአብሔር ሐሳብ በተቃራኒ የእግዚአብሔርን ሐሳብ እንድንክድ፣ እግዚአብሔርን እንድንጠላ፣ እግዚአብሔርን እንድንረግመው፣ የታለ እንድንል የሚታገል ኃይል አለ። ጋሽ ሙላት አሸነፉ። እግዚአብሔር የተባረከ። ታገሱ፣ ታገሱ። Painful ነበረ የሚያልፉበት ነገር። ስለዚህ ይህ ጸጋ የሚለውን ነገር ከርዕሱ ጋር ይዩትና ይሄ ጸጋ በነጭ የጻፍኳት ጋር ክደን የሚላል፣ ኃጢአተኛነትና ዓለማዊ ምኞትን ክደን ይላል። እና the grace has a power አለው ኃይል። የዳነ ሰው በውስጡ የመለኮት ኃይል አለ። ኃይል አለ ወገኖች፣ ኃይል አለ። ስለዚህ አንደኛ የሚያደርገው ጸጋው ኃጢአተኛነትና ዓለማዊ ምኞትን ያስክዳል። ክብር ለስሙ ይሁን። ስለዚህ ከዛስ የተባረከውን ተስፋችን እርሱም የታላቁ አምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ይላል። ይሄንን ያዙልኝ። ግን የምፈልገው ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። What a teacher! ውስጣችን ነው ያለው። Wonderful professor። በቃ ያናግረናል። እያንዳንዱ አካሄድ እንዴት መሄድ እንዳለብን እየቃኘ፣ እየመከረ፣ እየገሰጸ፣ ልክ አይደለህም እያለ navigate እንድናረግ፣ በዚህ ምድር ላይ ስንመላለስ እንዴት መመላለስ እንዳለብን ይነግረናል። ስለዚህ አሁን ይህንን ለምንድን ነው የምነግራችሁ መሰላችሁ? ይሄ ራሱ የመንፈስ ፍሬ ነው እና የመንፈስ ፍሬ ነው። ከጸጋው አማካኝነት በእኛ ውስጥ የሚፈስ ነገር ነው። መብቴ ነው ማለት ነው። ትዕግስት። ትዕግስት መብቴ ነው፣ ማንነቴ ነው፣ መታወቂያዬ ነው። ትዕግስት ማን ነው የሚሰጠኝ? እኔ በስራ አልችልም። ከሱ ጋር ባለኝ ግንኙነት ግን በእኔ ውስጥ የሚያፈሰው ይሄንን ነው። እና ወደ ቀደመው ትምህርታችን ከመሄዳችን በፊት በአውዱ መሰረት ይሄ be patient ወይም ታገስ የሚለው ቃል ትእዛዝ ነው። ትእዛዝ ነው።
እና በመከራና በአስጨናቂ ጊዜ በጽናት እና በጥንካሬ እግዚአብሔር የገባልን የተስፋ ቃል እስኪፈጸም ድረስ መጠበቅ፣ መቋቋም ማለት ነው። በዚህ ክፍል አውድ መሰረት በከባድ መከራ አስቸጋሪ ወቅት መጽናናትና በጌታ ቃል ቆሞ መታገስን ይጠይቃል። እንደውም ሌላ ቦታ ይሄንን ሐሳብ desire for the things far off ነው የሚለው። በሩቅ ያለውን ነገር አይቶ ወደዛ ለመድረስ በጽናት መጓጓት አይነት ነገር እንደሆነ ሐሳቡን ታዩታላችሁ። እና እነኚህ ክፍሎች አሁን ትዕግስት ላይ ስንመጣ ጥያቄዎች መጠየቅ እንችላለን። ለምንድን ነው መታገስ ያለብን? እዛው መልስ ይሰጠናል። ለምንድን ነው መታገስ ያለብን? በቃ የጌታ መምጣት ቀርቧል። ስንቶቻችሁ ጌታ መምጣት እንደቀረበ ታስባላችሁ? እርግጠኛ ያልሆኑ ብዙ ሰዎች አሉ። የጌታ መምጣት ቀርቧል። ቀኑ ደርሷል ሲነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በጌታ ፊት። ትላንትና የሮቴ ቤት ይዘመር ነበር። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በጌታ ፊት። 1500 ጊዜ በ Old Testament ተጠቅሷል መሲሁ ይመጣል ተብሎ። ከ25 ጥቅሶች ውስጥ አንዱ በ New Testament ኢየሱስ ይመጣል ነው የሚለው። እና ይሄ ጊዜ ሁለት ጎራ ይለያል። The day of the Lord የሚባልበት ጊዜ ለምንድን መታገስ ያለብኝ ብዬ ሳስብ፣ አንደኛው ጎራ በቃ ከጌታ ጋር ለዘላለም ለመኖር excited የሚሆን ነው። ሌላው ደግሞ ራእይ ምዕራፍ 20 ላይ ሄዳችሁ አንብቡት። እዚህ ጋር እዛ ውስጥ አልገባም። በጣም እንትኑ ራሱ እንዴት ይደብራል ስታነቡት። በሚንቀለቀል የእሳት ባህር ውስጥ ለመላእክቱና ለሰይጣን በተዘጋጀላቸው ይወረወራል። እንዲህ ቀላል እኮ አይደለም እኮ የመጣንበት እኮ። ይሄ ፍርድ የሚባለው ነገር እኮ መጽሐፍ ቅዱስን በትክክል ካመንን እኮ ከዚህ እኮ ነው ምንድነው? ከዚህ መዓት እኮ ነው ምንድነው? ወንጌል እኮ በጣም urgent የሆነው ለዚህ ነው ወገኖች። በጣም በጣም የሆነው ሊመጣ ያለውን ነገር ጌታ ሲመጣ ሊፈርድ ነው የሚመጣው። ስለዚህ ደግሞ ያ ብቻ አይደለም። እዛ ቦታውን ስናይ የልቦናቸው ዓይኖች ሲበሩ የርስቱን ክብር ባለጠግነት የኃይሉን ታላቅነት ምን እንደሆነ እንድታውቁ የመጥራቱን ተስፋ አይደል እንዲ ያለው ጳውሎስ። እና እዚህ ጋር ሳይ እኔ በጣም ራእይ ላይ ያነበብኩትን ደስ የሚለኝ እንባቸውን ሁሉ ከዓይናቸው ምን ያደርጋል? ያብሳል። ሞት ከእንግዲህ አይሆንም። ጋሽ ሙላት ታርፈዋል። ጋሽ ሙላት አይሆንም። ሐዘን ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏል ብሎ ሲናገር ሰማሁት ይላል። ስለዚህ ለምንድን ነው መታገስ ያለብን? የጌታ መምጣት ቀርቧል። ሌላው መታገስ ፍጹምና ሙሉዋን ስለሚያደርገን ነው። መታገስ ፍጹምና ሙሉዋን ስለሚያደርገን ባለፈው ትምህርታችን ላይ ነው፣ አልደግመውም እሱን። ይገርማችኋል። ያዕቆብ የሚነግራቸው ቆይ ይሸሽጋችኋል፣ እንትን ይላችኋል። እስቲ አስቡ። አሁን ያዕቆብ እንደ ነቢይ አድርጋችሁ ብታዩት እንደዛ አይደለም የሚላቸው። ወንድሞች ሆይ፣ መልእክቱን ስሙት። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ እልል እያላችሁ እያሸበሸባችሁ እየዘለላችሁ ቁጠሩት። ዋ፣ እዚህ ላይ ለመድረስ በእውነት ቀላል ነው ማለት አይደለም፣ ግን እውነቱ ይሄ ነው፣ fact ኡ። ለምን ደስ ሊላችሁ የሚገባው ትዕግስት ምንም የሚጎልባችሁ ሳይኖር ፍጹማን ሙሉዓን ትሆኑ ዘንድ ስራውን ይፈጽም። ልክ ቢሮ ውስጥ የሚገባ ይመስላል ትዕግስት። ልቀቁት እንጂ ይስራበት ትዕግስት። እንዴ ይኸው እነኛ አይነት እኮ እምነታችሁ ሲፈተን ልዩ ልዩ ፈተና በማድረግ ነው እምነታችሁ የሚፈተነው። ከዛ ፈተና መጥቶ እናንተን ሲያንገበግባችሁ ልቀቁለት ለትዕግስት። ትዕግስት እዛ ውስጥ ይገባና ስራ አለው። እና ስራው ምንድን ነው ነው የሚለው፣ ትዕግስት ቢሮ ከተሰጠው፣ በህይወታችን ውስጥ ከተቀመጠ፣ እና ይህንን የሚሰራው ጸጋው ነው ብያችኋለሁ። ምንድን ነው የሚያደርገው? ምንም የማይጎድላችሁ ይላል። በጣም ይገርም ነው። በታገስን መጠን እየሰራን እየሰራን የማይጎድለን፣ ከዛ ላይ ፍጹማን እንድንሆን ያደርገናል። ፍጹማን። እና ይሄ እኮ ነው ደቀ መዝሙርነት። ደቀ መዝሙርነት እኮ ወይንም ደግሞ እነ ጳውሎስም እንዳሉት ሰዎችን ሁሉ ፍጹም ወደ ማድረግ ነው የሚሉት። ቤተክርስቲያንም አገልግሎቷ ይሄ ነው by the way። እና ይሄ የሚሆነው በዚህ ምድር ላይ ሳለን እግዚአብሔር ሙሉ የሆነ በቃ ለዘላለም ትኖራለህ እዚህ ምድር የሚል ተስፋ የለውም፣ በፍጹም የለው። እኔ እስራኤል ሀገር ሄጄ በጣም ነው ያዘንኩት፣ ሁለት መቃብር የአልዓዛርን አይቼ። እና አንደኛው ላይ በቃ ተነሳ፣ ደስ አይልም? በቃ እሱን እየሰበኩ በኖርኩ። ሌላው ቦታ ይሄ መጨረሻ ሲሞት፣ ዋ ሞተ እንዴ በቃ። አይገርማችሁም? ለጊዜው የሆነ ተስፋ አለ፣ ዘላለማዊ ተስፋ ግን የማይሻር ነው። ክብር ለስሙ ይሁን። ለዚህ ነው የእግዚአብሔር ቃል ሲነግረን ተስፋችን በሚያልፍ permanent በሆነው በዚህ ላይ አንጣል፣ አንጣል። እኔንም ይርዳኝ፣ ይርዳኝ። አንዳንድ ጊዜ አንዳንድ ሰባኪዎች በቃ መንግስተ ሰማያትን በዚሁ ማድረግ ይፈልጋሉ። አይደለም ግን reality ው እሱ አይደለም፣ አይደለም፣ በፍጹም አይደለም። በቃ ያልቃል። ጊዜያቶች ያልፋሉ፣ እድሜ ይጨምራል፣ ፈተናው ከባድ ነው። ጌታም በዚህ ውስጥ ደግሞ እንድናልፍ ይፈቅዳል። እና ለምንድን ነው ስትሉ ኢየሱስን እንድንመስል። ሌላው ምሳሌ እዛ ላይ ታያላችሁ። ትልቁ ምሳሌያችን እዛ ላይ እንዳያችሁት እነሆ ገበሬው የፊተኛውን ኋላ ዝናብ እስኪበቅል ድረስ እየታገሰ ይቆያላል። ይህንን እኛ ከገበሬ አገር ስለመጣን እና በጣምም ደግሞ የዚህ የ Middle East culture ከኛ ጋር በጣም ስለሚሄድ ይገባናል። ገበሬ የሚገርም አማኝ ነው። ገበሬው እኮ የመጀመሪያውን ነገር ነው የሚያደርገው። መሬቱን ያለሰልሳል፣ ያለሰልሳል። ከዛ በኋላ መሬቱ ከለሰለሰ በኋላ የእሱ chance፣ የእሱ መብት መዝራት ነው። ይዘራል። ይሄን ነው የሚያሳየን ያዕቆብ፣ ይሄን ነው የሚያመጣ። ከዘራስ በኋላ፣ ከዛ በኋላ የማን ስራ ነው? የእግዚአብሔር ነው። Of course ይንከባከባል። ምን ይላል? ምንም መብት የለውም ስለ መብቀሉ። መቼ እንደሚበቅል አያውቅም። ምናልባት ሊገምት ይችላል ጊዜውን ፈጽሞ፣ ግን በእምነት ይጠብቃል። በእምነት ይጠብቃል። እና ያዕቆብ ይህንን ነው። በጣም የሚገርማችሁ ብዙ ገበሬዎች እኮ በእምነት ይጠብቃሉ። Of course እንግዲህ መሬት ማብቀሏ አይቀርም እንግዲህ ብላችሁ ማሰብ ትችላላችሁ። ግን የሚፈለገው ምርት ማግኘት ይቻላል ወይ ነው። አንዳንድ መሬት በጣም ደረቅ ነው። አንዳንዱ መሬት ደግሞ የማያበቅልም ሊኖር ይችላልና ይሄንን ሁሉ ግን የሚያደርገው እግዚአብሔር ነው። ስለዚህ የመታገስ መጠን አንዱ የሚታየው በእምነት ነው ማለት ነው። በእምነት ነው። እስከ መቼ እንታገስ? ጌታ እስኪመጣ ድረስ። እንደዛ ነው የሚለው። ጌታ እስኪመጣ ድረስ፣ እስኪመጣ ድረስ ታገሱ። ወይ ወደ ጌታ እንሄዳለን። የተስፋ ቃላቶች አሉ። እግዚአብሔር ለቤታችን ለትዳራችን የተናገራቸው፣ እግዚአብሔር ብቻ መናገሩን በጣም እርግጠኛ እንሆን። ስሜታችን መሆኑን በጣም መፈተን ያስፈልጋል። በምድር ቆይታችን ውስጥ እግዚአብሔር የተስፋ ቃል ይሰጣል። ለዛ ቃል ራሳችንን በእውነት አማጥነን ከእግዚአብሔር መሆኑን አውቀን ጠብቀን ደግሞ ያንን እንቀበላለን። ከምንም ነገር በላይ ግን ማይሻሩ የተስፋ ቃሎች አሉ። እነሱ በላይ ያለውን እሹ፣ በምድር ያለውን አይደለም ይላል። ስለዚህ እስከ መቼ እንታገስ የሚለው እኛ ወደ ጌታ እስክንሄድ፣ ጌታ የተናገረው የተስፋ ቃል እስኪፈጸም ልንታገስ እንችላለን። ያዕቆብ ይሄንን ነው የሚነግራቸው። በገበሬው ምሳሌ ያየነው ይሄንን ነው። ብዙ ማለት ይቻላል። አሁንም የጋሽ ሙላትን ሕይወት መመልከት እንችላለን። ጋሽ ሙላት ታገሱ። አሁን በቃ ይሄ finishing strong የሚባል ነገር አለ።
ክርስትና ይጀመራል። መጀመር ቀላል ነው። መጨረስ ነው ትልቁ ነገር። ጀምረህ ነበረ አይልም እግዚአብሔር። ጨርሰሃል ወይ ነው። ጨርሰሃል ወይ? ሁላችንም አሁን እስከ መጨረሻ እንድንሄድ መታገስ ያስፈልገናል። በሚመጡ ነገሮች፣ በቤታችን ላይ፣ በኑሯችን ላይ፣ በሕይወታችን ላይ፣ በጤናችን ላይ የሚመጡ፣ እርሱ እጅግ የሚምር የሚራራ ነው። የሚራራ ነው። በዚህ ምድር ላይ ያለ እርሱ ፈቃድ የሚሆን ነገር የለም። የሚበልጠውን ሰጥቶናል። እንደውም መጽሐፍ ቅዱስ የሚነግረን እንደዛ ነው አይደል? የሚለው እንዴ ልጁን የሰጠን ሌላውንማ እንዴት አብልጦ አይሰጠንም? ያላገኘን እንኳን ቢመስል እግዚአብሔር ለእኛ ያሰበው ነገር መልካም ነው፣ መልካም ነው። በጋሽ ሙላት ሁኔታ ቤተሰቡ ሊጽናና የቻለው አንድ ላይ ተሰብስበው ጌታ ሆይ በዚህ ምድር ላይ አገልግሏል አባታችን፣ ከዚህ በኋላ ወደ አንተ መሰብሰብ ለሱ ድል ነው። ስለዚህ ብትሰበስበውም እኛ እንፈቅዳለን ብለው ጸልየዋል፣ ጸልየዋል። ስለዚህ እግዚአብሔር ደግሞ የተሻለውን አድርጓል። ቢገባንም ባይገባንም እግዚአብሔር የሚያደርገው መልካም ነው። ለምን? እርሱ እጅግ የሚምር የሚራራ ስለሆነ ነው። ሁለተኛው ነጥብ እዚህ ላይ የምናየው በጣም የምንለማመደው ነው ብዬ አስባለሁ። አታጉረምርሙ የሚለው። ዛሬ ሁለት መዝሙር ተዘምሯል። ቅድም ስሰማ ስለ አለማጉረምረም። አታጉረምርሙ። ማጉረምረም ያለመታገስ ፍሬ ነው። ማጉረምረም ቁጣ፣ ንዴት፣ የስጋ ፍሬ። ማጉረምረም የተቃውሞ የአድማ ምልክት ነው። ማጉረምረም በነገራችን ላይ አመፅ ነው። ማጉረምረም አንድነትን፣ የተያያዘ አንድነትን የመናጃ ድማሚት ነው። መመካከር፣ መወያየት፣ ተግባብቶ ችግርን መፍታት፣ አለማጉረምረም እየተቻለ ማጉረምረም ሲመጣ ግን ተቃርኖ ያመጣል። የአንድነትን፣ ትዳርን፣ ቤተ ክርስቲያንን መልኳን ያበላሻል። ጉዞዋ እንዲቆም እንዲቋረጥ ያደርጋል። ከሁሉ በላይ እግዚአብሔር ወዳሰበው በረከት ውስጥ እንዳንገባ ያደርገናል። እግዚአብሔር ወደ ፈለገው ነገር እንዳንደርስ ያደርገናል። እና ይህን ከእስራኤላውያን ታሪክ በጣም መማር ይቻላል። ብዙ ጥቅሶች መጥቀስ እችላለሁ። አንድ ሁለት ጥቅሶችን ላሳያችሁ። በጣም የእነሱ ሕይወት እንዴት አጉረምራሚ በመሆኑ የደረሰባቸውን ነገር። ከኤሊያም ተጓዙ። የእስራኤል ልጆች ማኅበር ሁሉ ከግብፅ አገር ከወጡ በኋላ በሁለተኛ ወር ከወሩም በ15ኛው ቀን በኤሊያም በሲና መካከል ወዳለችው ወደ ሲና ምድረ በዳ መጡ ይላል። ከዛ ስሙ ታሪኩን። የእስራኤል ልጆች ማኅበር ሁሉ በምድረ በዳ በሙሴና በአሮን ላይ ምን አደረጉ? አንጎራጎሩ፣ አጉረመረሙ። የእስራኤል ልጆች ያሉትን ስሙ። ይሄ ጉባኤ ሁሉ በራብ ልትገድሉ እኛን ወደዚህ ምድረ በዳ አወጣችሁ፣ በስጋ ምንቸት አጠገብ። ወደኋላ መለስ ብለው ጥብሱንና ይሄ ስቴኩ ምናምን እያስታወሱ በስጋ ምንቸት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን በግብፅ ምድር በእግዚአብሔር እጅ ምነው በሞትን አሏቸው። ይሄ ከፍተኛ እግዚአብሔር ሊወስዳቸው ወዳለው መንገድ ላለመሄድ የቀረበ ማጉረምረም ነው። ለምንድን ነው ማጉረምረም የሌለብን? ጥያቄ ነው። ያዕቆብ ቢነግረን ቁልጭ አድርጎ ነው። ያዕቆብ እንደ ከ Old Testament sentiment አለው አጻጻፉ። የ proverb የምሳሌ መጽሐፍም ሀሳብ ያመጣል እና ብሉይ ኪዳንና አዲስ ኪዳን በጣም አገናኝቶ ነው የሚነግረን። እንዳይፈረድባችሁ አታጉረምርሙ፣ እንዳይፈረድባችሁ ብሎ ደግሞ እንዳይፈረድባችሁ ብሎ ቢያቆምስ ፈራጅ በደጅ ፊት ስለቆመ። አሁን ሰው እንደዚህ ቢያውቅ የሆነ ፖሊስ ከቤት ውጭ ኖሮ ምንድነው የፖሊስ ዝም ብሎ የፈለገውን የሚል አለ ሊል የሚችላል ሽጉጥ ያለው። ግን የሆነ authority ባለበት ቦታ ላይ ሕግ እንደሚያስቀጣኝ እያወቅኩኝ እንደፈለገኝ አልሆነም። እንዳይፈረድባችሁ ብሎ ወዲያው ፈራጁ በደጅ ቆሟል ይላል። እንደዚህ ብናቅ ኖሮ ዛሬ ራሱ እንኳን በማለዳ ያላጉረመረመ ሰው አለ? እና እንዳይፈረድም ጌታ በደጅ ነው። እስራኤላውያን በእግዚአብሔር በአገልጋዮች ላይ ብዙ ጊዜ አጉረምርመዋል። ሲያጉረመርሙ በአገልግሎታቸው ላይ ነው የሚያጉረመርሙት፣ በእግዚአብሔርም በአገልጋዮቹም ላይ። ያዕቆብ ግን እርስ በርሳችሁ አታጉረምርሙ። በቃ መልእክትን ያቆማል፣ ህይወታችሁን ያቆማል፣ ግንኙነታችሁን ያቆማል እና የወንጌልን ተልእኮ ያቆማል። በትዳር፣ በቤተሰብ ደረጃ፣ እንደገና በቤተ ክርስቲያን ደረጃ complain አታድርጉ። ፊት ለፊት ተነጋገሩ። ፊት ለፊት። ማኅበሩ ሁሉ ድምፃቸውን አንስተው ጮሁ ይላል ዘኍልቍ ላይ። ህዝቡ ሁሉ በሌሊት አለቀሱ። በቃ ህዝቡ ሁሉ የእስራኤል ልጆች በሙሴና በአሮን ላይ አጉረመረሙ። ማኅበሩ ሁሉ በግብፅ ምድር ሳለሁ ምነው በሞትን ኖሮ ወይም በዚህ ምድረ በዳ ምነው በሞትን ኖሮ እያሉ አለቀሱ። ምነው ወደ ግብፅ በተመለስን። እግዚአብሔር በእስራኤላውያን ፈረደ ይላል። ፈረደ። የሚያጉረመርምብኝ ይህ ህዝብ እስከ መቼ እታገሰዋለሁ አለ እግዚአብሔር። በእኔ ላይ የሚያጉረመርሙት የእስራኤል ልጆች ማጉረምረም ሰማሁ፣ እንዲህ በላቸው፣ እኔ ሕያው ነኝና በጆሮዬ እንደተናገራችሁ እንዲሁ በእውነት አደርግባችሁ። በጆሮዬ ላይ ሰምቻችኋለሁ። እና ሁለት ሰዎች ብቻ እዛ ላይ እግዚአብሔር እንዳሞገሰ እናያለን። ከዛ በኋላ ኢዮብን ያቀርበዋል። ኢዮብን የታገሰውን ያለማጉረምረም ምሳሌ እለዋለሁ። እሱን ኢዮብን ምሳሌ አድርጎ ነው የሚያቀርበው። ብዙዎቻችሁ የኢዮብን መጽሐፍ ስላነበባችሁ ጊዜያችሁን አልወስድም። ግን አንድ ነገር ልናገር። እሱ በኃይለኛ ነገር ውስጥ እያለፈ ባለበት ጊዜ ሚስቱ ራሱ፣ አያችሁ፣ የሚመጣብን ፈተና አንዳንድ ጊዜ ከእግዚአብሔር ጋር እንድንቃረን የሚያደርገን አለ። ግን እግዚአብሔር በጸጋው ያግዘን። ኢዮብ ምን አለ? ከሰነፎች ሴቶች ውስጥ እንደ አንዱ ነሽ አንቺ፣ ካልና ሙት አለችው። በቃ እንደዚህ ከዚህ የበለጠ ምን ይሆንብሃል? እሷ የምታየው በምድራዊ አስተያየት ነበር። ኢዮብ ግን በእውነት የተናገረውን ነገር፣ I love this scripture። ፓስተር ሳምሶን ብዙ ጊዜ ይለዋል። እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻ ዘመን በምድር ላይ እንዲቆም፣ ይህ ቁርበቴ ከጠፋ በኋላ፣ እንዴት እኮ Old Testament ሰውዬ እኮ ነው የሚናገር። በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳየው አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም፣ እኔ ራሴ አየዋለሁ አለ። አይገርማችሁ? ይህ ናፈቅኩኝ ነው የሚለው። ልቤ በናፍቆት ዝላለች ወደዛ ለመሄድ። በእስራኤላውያን ታሪክ ላይ በጣም ከሚገርሙኝ ሴቶች ውስጥ ይሄ ያዋለዱት ሴቶች ናቸው። በመከራ ሰዓት የእስራኤልን ልጆች ያዋልዱ ነበር። ሁለት ሴቶች በተለይ ያዋልዱ ነበር። እና የኢዮብን ታሪክ ሳየው ኢዮብ እንደዚህ የሚያየው ልክ ሞት እንደ አዋላጅ ምናምን፣ ከዚህኛው አሰቃቂ የምጥ life ወደዛ የሚወረውር መሳሪያ እንደሆነ ነው የሚናገር እንጂ የሆነ ፍርሃት አይደለም። ናፍቄያለሁ እኔ እንድተፋ ወደዛ አምላኬን እንዳይ። አሜን። ይሄ እውነት ይግባብን። ስለዚህ እግዚአብሔር በረዳን መጠን እንዳናጉረመርም ጌታ ይርዳን። የመጨረሻውን ሐሳብ ልናገር። አትማሉ ይላል። Do not swear። ከሁሉ በፊት ይህንን ሐሳብ ስትመለከቱ አንደኛ ታገሱ ይለናል፣ አታጉረምርሙ ይለናል። ብዙ ጊዜ ትዕግስት ስናጣ ነው የምናጉረመርመው። ሶስተኛው በእውነት ጌታ የራራለት እንደራራለት ሰው ስንኖር ይህንን ልናውቅ ይገባናል። በሰማይ ቢሆን በምድር ቢሆን በሌላ መሐላ አትማሉ፣ ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን፣ አይደለም ቢሆን አይደለም ይሁን። ያው እንግዲህ መማል የሌለብን እዚህም አሁንም እንደገና ፍርድ ይለናል። በዚህ ቁጥር የምናየው በንግግር ታማኝ ስለመሆን አስፈላጊነት ነው። ዛሬ እግዚአብሔር ይርዳን። ይሄ በዚህ ልክ እንደዛኛው እንደ ሐሜቱ ይሄም አንዳንዴ ይመጣል። በጣም በሕይወታችን ይመጣል። ለምሳሌ ግሮሰሪ እንላክና ከዛ ወይ ሰው እናገኝና እንቆያለን። ምነው ቆየህብኝ ስንባል ወይ ግሮሰሪም አልደረስንም ግሮሰሪም ሳንደርስ ከሰው ጋር ያለ ነው እና የት ነህ ስንባል በቃ አሁን ግሮሰሪ ገብቼ አውጥቼው ልመጣ ስል እንደዚህ ስል እንላለን። ይሄ ሁሉ ግንኙነታችን ለመጠበቅ ግን ደግሞ መሐላ መሀል ላይ ሊገባም ይችላል። መሐላም ሊገባ ይችላል። በውሸት ለማስረዳት ማለት ነው። ስለዚህ በንግግራችን ታማኞች ልንሆን እንደሚገባን ነው highlight የሚያደርገው። ይህ በትዳር መካከል፣ በቤተክርስቲያን መካከል፣ በአገልጋዮች መካከል ይሄ ሊሆን እንደሚገባ መጽሐፍ ቅዱስ የሚነግረን ማንነታችን፣ የልጅነት ማንነታችን ባህሪ ይሄ ነው። ስለዚህ እግዚአብሔር ቢረዳን አትማሉ የሚለውን ትእዛዝ እንድንቀበል እግዚአብሔር ይርዳን። በ profession ላይ ያላችሁ ሰዎችም እንደዚህ እንደዚህ ለሰው ቀጠሮ ትይዙና እኛም አንዳንዴ ያጋጥመናል። ቃል እንገባና ከዛ በኋላ ያ ሰውዬ እንዳይቀየምብን ሌላ ነገር እንናገራለን። በዚህ አውድ መሰረት ይሄ መማል የሚለው ለአድማጩ የሚናገረው የሚገባው ውል ነው። አንድ ሰው የሚገባው ውል ነው። በውጭ ባሉ ሰዎች ያው በሰማይና በምድር ምያለሁ ይላሉ። አንድ ገብርኤልን እናቴም በአባቱም ይምላል። በተለያዩ የሚምሉ ሰዎች አሉ። እና ይህንን እንዳያደርጉ ነው ያዕቆብ የሚነግረው። ያዕቆብ የሚለን በውል መደገፍ ራሱ ተናጋሪው በራሱ አለመተማመኑን ነው የሚያሳየው። በራሱ ኑሮ፣ በራሱ ሕይወት አለመታመኑ ነው የሚያሳየው። ስለዚህ አዎን ቢሆን አዎን፣ አይደለም ቢሆን አይደለም ብሎ ለማለት ለምን አይደፍርም? ምንድን ነው የሚገፋው? እና ጌታ ከአማኝ የሚፈልገው ታላቅ ትልቅ ነገር ይሄ integrity የሚባለው ታማኝነት፣ የጸዳ ታማኝነት። ይሄን ደግሞ የሚሰራው መንፈስ ቅዱስ ነው። ጸጋው ይሰራዋል። በውስጣችን ሌሎችን impress ለማድረግ፣ approval ለመፈለግ ምንም መንቀሳቀስ አያስፈልገን። እንዲቹ ሸመልመል የሆነን በማንነታችን ማንንም ሳንመስል እንድንኖር ያረከዋል። ጌታ ያረከዋል፣ እሱ ያረከዋል። ስለዚህ ክርስቶስ ለአባቱ ታማኝ ነበር። ሙሴ በቤቱ ታማኝ ነበር፣ በጣም ታማኝ ነበር። እነኚህ እኮ ለእኛ ምሳሌዎች ናቸው፣ ትልልቅ ምሳሌዎች ናቸው። የዚህ ዘመን ሰው አሁን ስትመለከቱ ፊት ለፊት አይደለም የሚለው፣ አባቴ ሙት ምናምን የሚል ሰው በጣም rare ነው። አሁን ዘመኑ ተቀይሯል። Emoji ነው የሚያሳያችሁ። ወይም ያልሆነ ነገር ይለጥፋል። የእሱ ያልሆነውን እሱ ትልቅ እንደሆነ ለማሳየት ሊሆን ይችላል፣ ወይም የማያገባው ነገር ሊሆን ይችላል። ብቻ በዚህም ይሁን በዚያ image መሐላ ሆኗል። አሁን image መሐላ ከዛም እንደዛ ምንም መሞከር ያለብን አይመስለኝም የእግዚአብሔር ቃል እንደሚናገር። ለምሳሌ ሰራተኞች ፕሮጀክት ይጀምሩና ፕሮጀክቱን መጨረስ ያቅታቸዋል እና ፕሮጀክቱ ተጀምሮ በዚህ እዚህ ቦታ ላይ ደርሷል ይሄ ፕሮጀክት ብለው እውነቱን ከመናገር ይልቅ በዚህ ጊዜ እንጨርሰዋለን ምናምን ብለው ከዛ በኋላ ሌላ መሃል አባቴ ሙት ሊሉ ይችላሉ። እግዚአብሔር ከዚህ አይነት ነገር እንዲያወጣን ነው። ትንሽ ይመስላል፣ ግን የሚሰረስር ሕይወትና ስብዕናን የሚገድል ነው። በህብረት መካከል ይገርማቸዋል። ግንኙነት እንዳይጠናከር ከሚያደርጉት ነገሮች አንዱ የቃል መፍረስ ነው። ከዚህ ቀደም የነበረውን generation እና አሁን ያለውን generation ብትመለከቱ በጣም ልዩ ነው። ክርስቲያን መሆን አያስፈልግም ልላችሁ፣ የቀደሙት አባቶችን ስትመለከቱ ለቃላቸው ይሞታሉ። በጣም እኔ በአባቴ አይቻለሁ፣ ይሄን አይቻለሁ። ለተናገሩት ነገር የመቆም ነገር፣ እስከ መጨረሻ የመቆም፣ ለተናገሩት ነገር ምላሽ ለመስጠት መቆምን አያለሁ። ይህንን በጋሽ ሙላትም ተመልክተናል። አንዱ የሞራል ብቃታቸው ይሄን ነው ያየሁትን የጋሽ ሙላት በቀበሌ በነበሩበት ጊዜ ብዙ ሰዎች፣ እሱ ስለሚያስገርመኝ ነው ይሄንን የምነግራችሁ። በዓለም ሆኖ እንደ ክርስቲያን ጸንቶ መኖር በጣም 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 አስፈላጊ። ስለዚህ እግዚአብሔር በረዳን መጠን የምንታገስ እና ደግሞ ሳናጉረመርም እግዚአብሔር በረዳን መጠን መጨረሻ ላይ አውጣልኝና እግዚአብሔር በረዳን በትዕግስት እንድንኖር፣ ማጉረምረም ወደ ፍርድ ስለሚወስድ ባናጉረመርም፣ ከመሐላ ይልቅ አዎን አዎን አዎን፣ የለም ከሆነ የለም እንድንል፣ እዚህ ይህንን ስናደርግ የሚሆን ነገር አለ። የመጨረሻውን ሀሳብ አውጣልኝ። እግዚአብሔር ይህ ሲሆን ታላቁን ተልእኮ የምንወጣበት ጉልበት ከማግኘታችንም ባሻገር በአንድነት በፍቅር የታነጸ ለከተማችን ጨውና ብርሃን እንሆናለን። አሜን። ቁምና እንጸልይ። ሃሌሉያ። እጅግ የሚምር የሚራራ የሚል መዝሙር አለ አይደል? ሃሌሉያ። ፓስተር ሳምሶን ይጸልይልናል። እጅግ የሚምር የሚራራ፣ እጅግ የሚምር የሚራራ አምላክ ነህ የኔ ጌታ፣ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እጅግ የሚምር፣ እጅግ የሚምር የሚራራ አምላክ ነውና የኔ ጌታ፣ ይድረስ ምስጋና፣ የኔ ጌታ ይድረሰው ምስጋና።
አንድ ጊዜ እጅግ የሚምር፣
እጅግ የሚምር የሚራራ አምላክ ነውና የኔ ጌታ፣ ይድረሰው ምስጋና፣ የኔ ጌታ
ይድረሰው ምስጋና። አሜን፣ አሜን፣ አሜን። እግዚአብሔር የተባረከ ይሁን። እጅግ የሚምር እጅግ የሚራራ አምላክ ስላለን ታገሱ፣ አታጉረምርሙ፣ ደግሞ አትማሉ። በቃ እውነት ተነጋገሩ። ቃላችሁ አዎ ይሁን። ቃላችን አዎ ስንነጋገር እውነተኞች ሰዎች ደግሞ የሚናገሩትን face value መቀበል ከባድ ነው። በእኛ culture ከባድ ነው። Face value ይሄ የሚሉትን አምኖ መቀበል። እንዲህ አላደረግኩም ሲል አንድ ሰው እሺ በቃ አንተ አላደረግኩም ካልክ አላደረግክም። እንዲህ አልተናገርኩም ሲል አልተናገርክም ካልክ አልተናገርክም። እንደዚህ እንድንነጋገር ጌታ ይፈልጋል። እንደዚህ እንድንሆን እኛ የእግዚአብሔር culture ባህል ነው ያለን። የማንንም culture celebrate አናደርግም። ጥሩ ነው፣ ከኢትዮጵያም ጥሩ ነው፣ የአሜሪካም ጥሩ ጥሩ ነገር አላቸው። ግን የሚበልጠው የእግዚአብሔር ባህል፣ የክርስትና ባህል ይሄ ነው። የክርስትና ባህል ታገሱ በምታልፉበት ነገር። ለምን አባታችሁ የሚምር የሚራራ ነው። ደግሞ አታጉረምርሙ። ከዛ ይልቅ እናመስግን በምናልፍበት ጊዜ። ከዛ ደግሞ አትማሉ። ቃላችሁ አዎ አዎ ይሁን፣ አይደለም አይደለም ይሁን። ስናጠፋ ሰዎችን በቃል ከምንደልል በቃ I messed up፣ ተሳስቼ ነበር፣ I am sorry ይሁን ቃላችን። ወገኖቼ ሆይ እንደዚህ እንተዋወቅ፣ እንደዚህ እንነጋገር፣ እንደዚህ አይነት ባህል በመካከላችን እናዳብር። ደግሞ እንተማመን። በቃ እንተማመን፣ በጣም እንተማመን። አባት ሆይ እናመሰግንሃለን ስለተናገርከን፣ ስላስተማርከን የእውነት ቃል ስምህ ይባረክ። እጅግ በጣም የምትምር፣ እጅግ በጣም የምትራራ አባት ስላለህን ተመስገን። የመራራትህ ልክ የምህረትህ ስፋት ዳርቻውን አልገባንም፣ አላወቅነውም። ግን እንደማርከን እናውቃለን። የማንማረውን ምህረት የማይገባትን እምራለሁ እንዳልክ አንዳችንም የአንተ ምህረት የሚገባን አልነበርንም እዚህ መሃል ያለ ነው። ሁላችንም ግን የአንተ ምህረት ተሰጥቶናል። ሁላችንም የአንተን ምህረት ተቀብለናል። እንዲህ አይነት አባት ስላለህን በብዙ ደስታ እንድንኖር፣ በብዙ ምስጋና እንድንወጣና እንድንገባ፣ በብዙ ፍቅር እንድንመላለስ፣ እንደ ተማሩ ልጆች፣ እንደ ተወደዱ ልጆች፣ ይቅር እንደ ተባሉ ልጆች፣ እንደ ተመረጡ ልጆች፣ የእግዚአብሔር ዓይን እንዳረፈባቸው ልጆች፣ እግዚአብሔር የኔ እንዳላቸው ልጆች በሚያልፍ በብርና በወርቅ ሳይሆን በማያልፈው በዘላለማዊ በክቡር የክርስቶስ ደም እንደተገዙ እንደተዋጁ ልጆች በብዙ ምስጋናና ደስታ እንድንኖር እንድትረዳን በኢየሱስ ክርስቶስ ስም ጸለይን። ስምህ የተባረከ ይሁን። ለአንተ ክብር የማይሆኑት ነገሮቻችን በሙሉ በኢየሱስ ክርስቶስ ስም ዛሬ ከዚህ ከሰማነው ቃል የተነሳ መቀረፍ ያለባቸው ነገሮች ተቀርፈው ይውደቁልን። ማጉረምረም ቢሆን ተቀርፎ ይውደቅልን። ችኮላ ቢሆን ጌታ፣ አለመታገስ ቢሆን በኢየሱስ ክርስቶስ ስም ከስሜታችን ከልባችን ውስጥ ተቀርፎ ይውደቅልን። እውነትን አለመነጋገር፣ አለመተማመን ቢሆን ጌታ ሆይ፣ የቃላቶችን መሰነጣጠቅና መደለል ቢሆን ጌታ ሆይ፣ አዎ አዎ፣ አይደለም አይደለም ከሚል ያለፈ ነገር ብንነጋገር በጌታ በኢየሱስ ስም እንደዚህ አይነት ነገር ከዚህ በኋላ ላይኖር ዛሬ ከዚህ ከሰማነው ቃል የተነሳ ከእኛ ላይ ወልቆ የተቀበረ ይሁን። እኛ እንደ አዲስ ፍጥረት፣ እንደ አዲስ ልጆች ከዚህ በኋላ እንድንመላለስ፣ የትላንትናውን እንዳናስበው፣ ጎትተን እንዳናመጣው፣ ኖ ክርስቶስን እንደለበሱ ለብሳችሁታል እንደሚል ቃል ክርስቶስን እንደለበሱ ልጆች እንድንወጣ፣ እንድንገባ፣ እንድንመላለስ ጸጋ ያግዘን። ደግሞም ስለሚያግዘን እናመሰግንሃለን። መንፈስ ቅዱስ ወደ ምድር የወረደው ለዚህ ስለሆነ እኛን ሊያግዘን፣ እኛን ሊመራን፣ እኛን ሊያስተምረን፣ እኛን ሊደግፈን፣ እኛን ሊቀድሰን፣ እኛን እያባበለ ወደ እውነት ሁሉ ሊያደርሰን፣ ክርስቶስን ሊያስመስለን፣ ከሥላሴ አንዱ አካል በእኛ ውስጥ ማደሪያ ያደረገው ለዚህ ስለሆነ እናመሰግንሃለን። እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ተብሎ እንደተጻፈ እኔ ብሄድ ይሻላችኋል፣ እኔ ስሄድ ያ አጽናኙ ይመጣል እንዳልከን፣ እሱ ደግሞ ሲመጣ ይመራችኋል፣ ያስተምራችኋል፣ ይመክራችኋል ስላልከን፣ ያ አጽናኝ ስላለ፣ ስለመጣ፣ በመካከላችን ስላለ፣ በእያንዳንዳችን ሕይወት ውስጥ ስላለ ስምህ የተባረከ ይሁን። እሱን እንድንሰማው ጆሮቻችንን ክፈትልን፣ እንድናዳምጠው፣ እንድንታዘዘው እርዳን። ስለ ሁሉም ነገር ተመስገን። በመካከላችን ስለነበርክ ስላለ ተመስገን። በዚህ ጉባኤ መሃል የታመመች ብትኖር በጌታ በኢየሱስ ክርስቶስ ስም ትፈወስ። የተለያየ በሽታና ደዌ በሰውነቷ ላይ ያለ፣ ከራስ ፀጉር እስከ እግር ጥፍር ድረስ ያለ ማንኛውም ህመም፣ የታወቀና ያልታወቀ፣ እነሆ ዶክተር ጋር ሄደው የተመረመሩ ያልተመረመሩ ሰዎች በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር ፈውስ ያግኛቸው። መለኮታዊ ፈውስ ያግኛቸው። ውስጣዊ በሽታ ያለባት የምትጨነቅ የምትረበሽ ነፍስ፣ አይምሮዋ፣ ነፍሷ፣ ስሜቷ የተረበሸ፣ ነገሮች ድብልቅልቅ ያሉባት፣ እንቆቅልሽ የሆኑባት፣ የተቆጣጠሩባት ነፍስ በናዝሬቱ በኢየሱስ ክርስቶስ ስም የአንተ ሰላም ወደ ሕይወቷ ይምጣ። እግዚአብሔር ይችላል ማለት እንድትችል፣ የተቆጣጠረውን መፍታት ይችላል፣ ጨለማውን ያበራል ማለት እንድትችል በጌታ በኢየሱስ ክርስቶስ ስም ያ መለኮታዊ ብርሃን፣ እኔ የዓለም ብርሃን ነኝ እንዳልክ፣ ያ የአንተ ብርሃን ነፍስና መንፈሷ ውስጥ ይግባ። መረጋጋት ለዚች ነፍስ ይሁንላት። ጌታ እንባርካለን። ከእኛ ጋር ስላለ ተመስገን። ክብር ለስምህ ይሁን። ሳምንታችን የተባረከ ይሁን። ጥበቃ ከሕዝብ ጋር ይሁን። የጠላት ሰልፍ፣ ውጊያ ሁሉ፣ ሕዝብን የሚተናኮል የሚዋጋ የክፋት አሰራር በኢየሱስ ክርስቶስ ስም የታሰረ ይሁን። አቅም እንዳይኖረው በእግዚአብሔር ሕዝብ ላይ፣ በእግዚአብሔር ልጆች ላይ የፍርሃት መንፈስ ሁሉ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ሕዝብ በመታመን፣ በ confidence፣ በእምነት፣ በምስጋና፣ በደስታ እግዚአብሔር ከኔ ጋር ነው በሚል እንደ ቃል ይሄ እውነት ስለሆነ እኔ ከእናንተ ጋር ነኝ ስላልክ ጌታ ሆይ በጌታ በኢየሱስ ስም በዛ confidence፣ በዛ መተማመን ሕዝብህ እንዲኖር በስምህ የተባረከ ይሁን። ክብር ሁሉ ተጠቅልሎ ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በሰማያት።